አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel የቤተሰቦች ሁላችሁም ሰላም ብያችኋለሁ። ያላችሁበት የአላህ ሰላም እዝነት አይለያችሁ እያልኩኝ YouTube ን እየገባችሁ subscribe፣ like እያረጋችሁ አበረታቱልኝ። Subscribe የምታረጉልኝ፣ like፣ share የምታረጉልኝ ከልብ አመሰግናችኋለሁ። አዲስ የምትመጡትን ደግሞ subscribe፣ share፣ like በማድረግ ተባበሩልኝ። አይከፈልበትም። ያው ለሱ ብላችሁ አይደለም net የምትሞሉት፣ በሞላችሁበት ጠቅ አርግታችሁ እለፍ በሉት ማለት ነው። ሀገራችንን አላህ ሰላም ያርግልን፣ ሰላሙን ያብዝልን፣ ባለንበትም ሀገር ሁሉ አላህ ሰላም ያርግልን ማለት ነው። ለሀገራችንም አላህ ሰላሙን ያብዝልን ብለን ዱዓ እናደርግለት። ዘንድሮ የመሬት መንቀጥቀጥ በጣም በዝቷል እየተባለ ነው። አላህ ኸይር ያርገው ማለት ነው። ሰላሙን ያምጣልን፣ አላህ ይቅር ይበልልን ማለት ነው ሁላችንም እያልኩኝ ለዛሬ ደግሞ ይዤላችሁ የመጣሁት እነዚህ ግብአቶች ናችሁ። እነዚህ ነገሮችን ይዤ መጥቻለሁ ለጸጉራችሁ ማለት ነው። እኔ ስለጠቀመኝ ነው፣ ያው ለራሴ የወደድኩትን ነገር ሊያሳያችሁ ወይም ልንገራችሁ ብዬ ነው መጣሁት። ዝም ብዬ አይደለም፣ እኔ ተጠቅሜ አይቼበት ለውጡን አይቼ ነው የመጣሁት ማለት ነው። እና ጸጉራችሁን ሶፍት ያበላሻችሁ ወይም ቀለም ያበላሻችሁ ካላችሁ፣ ያው እኔ በራሴ ላይ ስለተጠቅሜ ስለጠቀመብኝ ነው እንደዚህ ያደረጋችሁት። እነዚህን ተጠቀሙት እና አጠቃቀሙ ደግሞ እኔ ከዚህ በፊት YouTube ላይ ብዙ ሰው ሲለቀው አያለሁ፣ እሞክራለሁ፣ ምንም አላገኝም። ሁሌም እንትን አደርጋለሁ፣ አዲስ አመጣለሁ፣ ቀይራለሁ፣ ምን አደርጋለሁ፣ ግን ምንም ለውጥ ሊያገኘው አልቻልኩም ነበርኩ ማለት ነው። ግን በእነዚህ ላይ እንደሌለ ትንሽ ለውጥ አለ፣ ያሳድጋል አልላችሁም፣ ግን የሆነ የጸጉራችሁ ወዝ ይሆናል ማለት ነው። ወዛማ ጸጉር እንዲኖራቸው ያደርጋል። በመጀመሪያ ላይ አንድ ጊዜ ከገዛነው አንዳንድ ሻምፖ፣ ሁሌም ሻምፖ ስንቀያየረው ምንም ለውጥ አናገኝበትም ማለት ነው። በአንድ ወር ላይ አንድ ሻምፖ ተጠቅመን ቀጣይ ወር ላይ ደግሞ አልተስማመኝም ብለን ሌላ ስንቀይረው ምንም አይነት ለውጥ አናገኘውም። እኔ በራሴ ስላየሁት ነው ማለት ነው። አያለው፣ ሰው ጥሩ ነው ያለልኝ ሁሉ እጠቀማለሁ፣ ግን ምንም ለውጥ ስላላገኘው ቶሎ ቀይራለሁ። አሁንም አዲስ አመጣለሁ። ይሄ ጥሩ የተባለ ሁሉንም አመጣለሁ። ያው ከሳራ ብር መጨረስ ነው እንጂ ምንም ጥቅም አናገኘውም ማለት ነው። ላኪን አንድ ከጀመርነው በኋላ ባይስማመን የራሱ ዝም ብለን ስንጠቀም፣ መላልሰን ስንጠቀም 3፣ 4 ወር፣ 5 ወር እንደዚህ ስንጠቀመው ነው፣ እስከ 6 ወር ስንጠቀም ነው ለውጡ የምናገኘው ማለት ነው። እንዳየሁት ከሆነ በየጊዜ ምንም አይነት ለውጥ አናገኝም፣ አናይበትም። ቅባቱንም እንደዚህ ምናልባት መጀመሪያ ላይ ስናመጣ አይስማመንም ሊሆን ይችላል። ጸጉራችንን ያሰባበራል፣ ያበላሻል። ግን እኛ ዝም ብለን ከተጠቀምነው ከሱ ጋር እየተስማማ ይሄዳል። ከጸጉራችን ጋር እየተስማማ መሄድ ይመስለኛል ማለት ነው። በራሴ ከሆነ ተናድጄ አንድ አይነት ዝም ብዬ መጠቀም ጀመርኩት ማለት ነው። ሁሉም እየቀየርኩት እምቢ ብሎኝ አሁን እነዚህ ሻምፖዎችን መጀመሪያ እኔም YouTube ላይ ነው ያየሁት። YouTube ላይ አይቼ የሆነች ልጅ ስታስተዋውቅ አየውና ግን ይሄኛው ጽሁፉ አንድ ነው እንጂ ሻምፖ እሷ ካስተዋወቀችው ትንሽ ልዩነት አለው ማለት ነው። እሷ የምትኖረው አውሮፓ ነው ይመስለኛል። እዚህ አላገኘሁትም እሷ ያስተዋወቀችው። ከዛ እኔ ይሄኛውን አመጣሁት ሰደልያ የእጅ ፎቶን አንስቼ ሲያሳየው ይሄን ሰጡልኝና ይሄን መጠቀም ጀመርኩ ማለት ነው። ግን የተጠቀምኩበት ሰሞን ብዙም አልተስማማኝም። ሊቀይረው ወይስ ሊቀጥለው እያልኩ ነበረ የተጠቀምኩት። ግን ዝም ብዬ ተጠቀምኩ። በቃ ዝም ብዬ እየተሰባበረ ምን እየሆነም ተጠቀምኩት ማለት ነው። ሻምፖውን እና conditioner ኡን ነው። ይሄ ሻምፖ ነው፣ ይሄ ደግሞ conditioner ኡ ማለት ነው፣ ወይም በልሰም። ከዛ ትንሽ የአንድ ዙር ጨረስኩት። አሁን አመት አልፏል የሻምፖ ከጀመርኩት። አንድ ዙር ተጠቅሜ እንደምንም አርግቼ ጨረስኩትና ድጋሚ ማመጣው ማለት ነው። ያ እሱንም ያው ከመጀመሪያ ትንሽ ለውጥ እያመጣኝ እያመጣኝ መጣና ተስማምቶኛል። ያን አሁን አልሐምዱሊላህ ጥሩ ሆኖልኛል ማለት ነው። እስካሁን ድረስ ከአመት በላይ ሆኖኛል ይሄን ሻምፖ መጠቀም ከጀመርኩት።
ያው ለእኔ ተመችቶኛል። ምናልባት ለእናንተም ለጸጉራችን ሁኔታ ልዩነት ሊኖር ይችላል። እኔ የተስማማው ለሁሉም ሰው ይስማማል ማለት ሳይሆን የጀመራችሁትን ሻምቦ እንዳትቀይሩት፣ የጀመራችሁትን ሻምቦ እንዳትቀይሩት። አንድ አይነት ብቻ ዝም ብላችሁ ከተጠቀማችሁ ያው ይጠቅማችኋል ወይም ለውጥ ታገኛላችሁ ብዬ አስባለሁ ማለት ነው። እና አንዴ ከጀመራችሁ ቶሎ ለውጥ ላታገኙ ትችላላችሁ። ለውጥ አላገኘውም ብላችሁ ደግሞ እንዳትቀይሩት፣ ሁሌም ዝም ብላችሁ ተጠቀሙት። ያው በአንድ ጊዜ አይደለም ለውጥ የሚመጣው ለማለት አስቤ ነው። 3-4 ጊዜ ከተጠቀምኩት በኋላ ትንሽ እየተሻለኝ እየተስማማኝ እየተስማማኝ መጣኝና አሁን ያው አመት በላይ ሆኗል ማለት ነው፣ ቆይቷል እንደውም። እና ከዛ በኋላ ምንድነው የሚያደርገው? ይሄኛውን ቅባት፣ ይሄ ቅባት ራሱ አይስማማኝም ነበር መጀመሪያ። አንዴ ተቀብቼ እተዋለሁ፣ አንዴ ተቀብቼ እተዋለሁ። ከዛ የሆነ ጊዜ ዝም ብዬ አመጣውና መጠቀም ጀመርኩት፣ በዚህ ላይ የሚመጣው ማለት ነው። ከዛ አሁን እሱም ጥሩ ሆኖልኛል። ነገር ግን ቅባቶችን ቀላቅዬ ነው የምቀባው። እኔ ዝም ብዬ ብቻውን አይደለም የምቀባው። አንዴ ሮዝመሪ ወይም ዘይት ስምስም የሚሉትን እሱን ጨማምሬ ይሄ የቁርንፉድ ዘይት አለ አይደል? እሱን አምጥቼ አንድ ላይ ቀላቅዬ ነው የሚጠቀመው ማለት ነው። እና በሱ ላይ ቀላቅዬ ሲጠቀም ጥሩ ሆኖኛል። ፀጉሬ የሆነ ወዛማ ወዛ አለው፣ እንደ ድሮ አይደለም። ያ ሶፍት በጣም አበላሽቶኛል ብያቸዋለሁ። እንደዛ አይደለም፣ ጥሩ ነው። እሱን ተቀብቼ 2 ሰዓት አካባቢ ደርሼ እታጠባለሁ። በዚህ ሻምፖ እታጠባለሁ። Conditioner ኡና ሻምፖን ተጠቅሜ ታጥቤ ከዛ ይሄኛውን ይሄ Blue Magic ምናልባት ሁላችሁም ልታውቁ ትችላላችሁ ብዬ አስባለሁ። ሁላችሁም ልታውቁ ትችላላችሁ። አሁን ይሄው እየጨረስኩት ነው። ይሄኛውን ማለት ነው። Blue Magic ስሙን ይታያችኋል አስባለሁ። በጣም ነው ተስማማልኝ። በጣም ወድጃለሁ። ጭቃ ቅባቶችን ከታጠብኩ በኋላ ምን ልቀብ ብዬ ብዙ ሞክራለሁ፣ ግን ሊያገኘው አልቻልኩትም። እና የሆነ አጋጣሚ ለበሻ ሱቅ ሄጄ ይሄን አግኝቼ አመጣሁ። ይሄኛውን ቅባት ተቀብቼ ታጥቤ ከዛ በዚህ ሻምፖ ታጥብና እሱን ይሄኛውን እቀባለሁ። ፀጉሬ በደንብ ሳይደርቅ ማለት ነው። ውሃውን ጨርሶ በፎጣ አዳርቄ ውሃ ከሌለ ፀጉሬ በደንብ ሳይደረቅ እሱን ተቀብቼ ሶስት ቦታ ወይም አራት ቦታ ጎንጎን አለ ጎንጎን እሰራለሁ ማለት ነው። ከቻልኩት ሁለት ቦታ መስራት ትችላላችሁ። ከዛ እንደዚህ አርግቼ አንድ ቀን አሳድሬ ፈታለሁ። ይሄ የሰራሁትን ጎንጎን ፈትቼ አበጥራለሁ። ከዛ እንትን አይሆንም፣ አይራገፍም፣ ያኔ ደረቅ አይሆንም፣ ፀጉሬ ለስለስ ይላል ማለት ነው። ግን መጀመሪያ ይሄኛውን የ Blue Magic ኡን ይሄኛውን የማይጠቀምበት ጊዜ ላይ ታጥቤ ዝም ብዬ ነበር የሚሰራው፣ ምንም ነገር ሳልቀባ ማለት ነው። ዝም ብሎ ይራገፋል፣ ሲያበጥሩ እሺ አይለኝም፣ ደረቅ ብሎ ማለት ነው። በጣም ነበር የሚያስቸግርልኝ። አሁን ግን አልሐምዱሊላህ ይሄኛውን መጠቀም ከጀመርኩት፣ የቅባቱ ራሱ ከጀመርኩት አሁን አመት አልፎኛል። እሱም በጣም ተመችቶኛል ማለት ነው። የሆነ አረንጓዴ የሚመስለው ቅባት ነበረ፣ ምንድን ነው የሚባለው? እሱ ራሱ አልተስማማኝም። ብዙ ሰው ይመቸናል ይላል፣ ግን ለእኔ አልተስማማኝም ነበረ። ይሄ ግን ተመችቶኛል። ጸጉራችሁ ደረቅ ጸጉር ያላችሁ በተለይ ጸጉራችሁን ለስለስ ያደርጋል ማለት ነው። ከታጠባችሁ በኋላ ረጦል ተቀብታችሁ ጸጉራችሁን ሁለት ቦታ ስሩት። ዝም ብላችሁ እንዳተው ሁለት ቦታ ሰርታችሁ። ይሄን ብቻ አይደለም፣ ማንኛውም ለእናንተ ይስማማናል ያላችሁት ክሬምም ሆነ ጸጉር ቅባት ስትቀቡ ከታጠባችሁ በኋላ በደንብ ሳይደርቅ ማለት ነው፣ ውሃውን ጨርሶ በደንብ ሳይደርቅ እሱን ትንሽ ተቀብታችሁ ስሩት። ከዛ ሁለተኛ ቀን ስትፈቱት ማሻአላህ ቱስክ ነው ይመስለው። እና እንደዚህ አርግታችሁ ተጠቀሙት። እኔ የጠቀመኝ ነው ለእናንተ ይጠቅማችኋል ብዬ ነው ይዤላችሁ የመጣሁት። ይሄ የኦልባ ደግሞ ማለት ነው ምን መሰላችሁ? ይሄኛውን ባለፈው ነው የገዛሁት። ይሄ ጠሃና ነው ምለው በአረብኛ ማለት ነው። ዘይቱን በዚህ ላይ አርግቼ ነው። ዘይት ስምስም፣ ዘይት ስምስም ነው። እዚህ ጋር ግን ጠሃና ነው ምለው። ዘይት ስምስም አሰራ ብዬ ነው ገዛሁት። ይሄ በአጣር ላይ አሳር ዘይት አሳር ነው ማሰራ ነው የሚባለው፣ አሳር ነው መሰለኛል። ያለ በሸሪካ ያልተሰራ ዝም ብሎ የሚጨመቅ ማለት ነው። የተጨመቀ ዘይት ነው። ማሳር ብዬ ነው ገዛሁት። ይሄ ደግሞ ጆዝ ህንድ ወረቀት የለውም። ያው በዚህ ሁሉ ነበር የገዛው جوز هند። ይሄም جوز هند ነው፣ ግን ይሄኛው معصر ነው፣ ያኔ የተጨመቀ ነው። እሱንና ይሄን ገዝቼ አመጣውና በዚህ ላይ ትንሽ ነበረ፣ በሱ ላይ ጨምሬ ቀላቀልኩት። አሁን አዲስ ጊዜ ነው የጀመርኩት፣ ግን ተመችቶኛል። ያኔ እንደ ሌሎቹ አይደለም፣ ብዙ ለውጥ የሚያገኝበት ጊዜ አይደለም መጠቀም የጀመርኩት። ለውጥ አለ እንትን ለውጥ አለ ብዬ የሚወስንበት ጊዜ አልደረስኩትም። ቅርብ ጊዜ ነው ጀመርኩት። ግን እንደ ሌላ ጸጉር እንደ ሌላ ዘይቶች አይደሉም። ትንሽ ተመችቶኛል ማለት ነው። እና ይህን ይመስላል፣ ተጠቀሙበት። እኔ የጠቀመልኝ ነገር ለእናንተ ልንገረው ብዬ ነው ዛሬ ቪዲዮ ለመስራት የመጣሁት። በተለይ እነዚህ ሻምቦችና ይሄ Blue Magic ቅባት፣ ያው ብዙ አበሻ ይሄ Blue Magic ጥሩ ነው ምናምን ሲል ሰምቻለሁ። ግን እሰማለሁ እንጂ ተጠቅሜ አላቅም ነበርኩ መጀመሪያ ማለት ነው። ግን ከተጠቀምኩት በኋላ በጣም ነው ተጠቀመልኝ ማለት ነው። በጣም ጸጉር አያደርቅም። በተለይ የሆነ ደረቅ የሆነ ሽቦ የሆነ ጸጉር ካላችሁ በእርጥቡ እሱን ታጥባችሁ በእርጥቡ በደንብ ሳይደርቆ ተቀብታችሁ ሁለት ቦታ ወይም ሶስት ቦታ መስራት፣ ከዛ 2 ቀን ወይም ሁለተኛ ቀን ወይ ሶስተኛ ቀን ስትፈቱ በጣም ነው ደስ የሚለው። እና ይሄኛው ሻምቦ እንትን አለው፣ ይሄ ትሪስሚም ነው የሚለው፣ ትሪስሚም ነው መሰለኝ የሚለው ሻምቦ ስሙ። ከዛ እዚህ ጋር ያለውን እንትን ይታያችኋል። ይሄኛው ይሄ የምን ቅጠል እንደሆነ አላውቅም። ብዙ አይነት አለ። በኮኮናትም አለ፣ በምንም አለ። ለእናንተ የተመቸውን ትወስዳላችሁ። እኔ መጀመሪያው ላይ ሲገዛ እዚህ ጋር R ነበረች፣ R ፊደል የነበረችው ነበር የገዛሁት። እሱ ነበር በጣም ተመችቶኝ የነበረው። እሱን ግን በኋላ አላገኘሁትም። ይሄን አመጣው። አሁን ይሄና ይሄ ሻምፖና conditioner ኡ አንድ አይነት ናቸው። 400 ሚሊ ያው 20 ምናምን ብር መሰለኝ አንዱ፣ ቀላል ነው ማለት ነው። እና ተጠቀሙ ትላችኋለሁ ውዶቼ፣ የመዳም ቅመሞች ባላችሁበት አላህ ሰላም እዝነት በእናንተ ላይ ይሁን ማለት ነው። ዩቱቤን like፣ share፣ subscribe እያደረጋችሁልኝ አበረታቱልኝ። ያው ዛሬ ከሱፍራና ከዳንቴል ወጣ ብዬ በፀጉር ቅባት መጥቻለሁ ማለት ነው። ቀጣይ ቪዲዮ ላይ ለፊቴ የተጠቀምኩት ነገር ወይም የጠቀመልኝ ሳሙና ይዤላችሁ እመጣለሁ። ክሬምና ሳሙና ከዛ ተጠቀሙበት። Like share ማድረጉን እንዳትረሱ በቅንነት ማለት ነው። ዩቱብ ያላችሁ ትመልስላችኋለሁ፣ የሌላችሁት ደግሞ በቅንነት ቪዲዮን እያያችሁ ቪዲዮን ስትጨርሱ share like አድርጉልኝ እና ተጠቀሙ ትላችኋለሁ። በተለይ አንድ ነገር ከገዛችሁ ጥቅሙ ቶሎ አታገኙ፣ መላልሳችሁ ተጠቀሙበት። ከዛ በኋላ ነው ለውጡ የምታገኙት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Share like እንዳይረሳ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች፣ የሉላ YouTube channel ቤተሰቦች ማለት ነው። Subscribe like እያረጋችሁ ቪዲዮን ለማየት ጀምሩ። እስከ መጨረሻ ተከታተሉልኝ። ለነዚህ ጥቅም ምን እንደሆነ ወይም ለምን እንደጠቀማልኝ እነግራችኋለሁ። አላህ ሰላም ያብዝልን ማለት ነው። ለሀገራችንም አላህ ሰላሙን ያወርድልን። ሀገራችንም አላህ ሰላም አድርጋት፣ አላህ ሰላም በሰላም ይጠብቃት። ያለንበት ሀገርም ደግሞ አላህ ሰላሙን ያብዝላቸው ማለት ነው። ከክፉ አላህ ይጠብቃችሁ።